አሜን። አሁን ይሰማል መሰለኝ። ሃሌሉያ። እንደምን ሰነበታችሁ? ሰላም ናችሁ ወይ? የምትቆዩም የምትሸኙም ሁላችሁ ሰላም ናችሁ? እግዚአብሔር ስሙ ለዘላለም ይባረክ። የምትሰብኩም ግጥም የሚያነበባችሁ ጭምር። ይገርማል። ዛሬ ደግሞ እግዚአብሔር እድል ሰጥቶን ከእናንተ ጋር እንድንተያይ የምወዳቸው በጣም ወዳጆቼ ፓስተር ሳምሶንና ፓስተር ታሪኩ በጣም ብዙ ጌታን ስለነሱ የማመሰግንበት መልካም ነገር ያለባቸው ወንድሞቼ ናቸው። ዛሬ ደግሞ እነሱ በቆሙበት መድረክ እግዚአብሔር እኔን አቆሞኛል። ስለዛ እግዚአብሔርን አመሰግናለሁ። ፓስተር ሳምሶንን እንኳ እንዲህ ብየው ነበረ። እኔ እንደው መሬቱ ላይ ቆሜ ብሰብክ ጥሩ ነበር፣ እናንተ በቆማችሁበት ባልቆም። እሱ ስለሚቀልድ ልቀልድ ብዬ ነው። እግዚአብሔርን እናመሰግናለን። ቅድም ፓስተር እንዳለው ከዚህ በፊት ቃል ልኬ ነበር። ዛሬ ደግሞ ቃል ስጋ ለብሶ በፊታችሁ ቆሟል። መጀመሪያው የላኩት ቃል ቃል ኪዳን ልጄ ነች። ሁለተኛ ልጃችን ነች። ከባለቤቴ ጋር የወለድናቸው ሁለት ልጆች አሉ። እነዚህን ሁለት ልጆች ባለቤቴ አርግዛ ነው 9 ወር 9 ወር የወለደቻቸው። ሌላ ሶስተኛ ልጅ ግን ወለድን 2 ዓመት በፊት እና ከዛ ያንን ልጅ ግን ያረገዝኩት እኔ ነኝ። የተረገዘው ደግሞ 28 ዓመት ነው። ምን አይነት ጉድ ነው! ኤሌ የማይመጣ ጉድ የለም እንዳትሉ። ያም ልጅ ይሄኛው መጽሐፍ ነው። ውጤታማ የአመራር ሽግግር ይላል። በጣም ብዙዎች የወደዱት፣ እንዳልኳችሁ አስቀድሜ እዚህም ከተማ ልኬዋለሁ። እንዳልኳችሁ እናንተ ማግኘታችሁ እርግጠኛ አይደለሁም። ብዙዎቹ በጣም እግዚአብሔርን ያመሰገኑበት የሚጠቅም ነገር በመካከላችን እንዲኖር ያደረገ አንድ ጥሩ ግብዓት የሚሆን መጽሐፍ ነው እና ብዙዎቹ የውጤታማ የአመራር ሽግግር ስለሚል ርዕስ መሪ ስለሆነ ይመለከተናል ወይ እኛን ይላሉ። እና እዚህ ያለን ሁላችን ሰው መሆናችንን የምናምን እስኪ እጆቻችን እናሳይ። ሰው ነኝ የሚል አንዱ እግዚአብሔር ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ ሲናገር አንዱ በሰው ውስጥ ያስቀመጠው መልክ መሪነት ነው። ምድርን ሁሉ ምን በሏት ነው ያለው? ግዟት ነው ያለው። እና ያ ግዟት የሚለው ቃል አመራር ነው፣ አስተዳደር ነው። ራስን ከመምራት ይጀምራል። እና ሁላችሁም በዛ ውስጥ ያላችሁ ስለሆናችሁ ያንን የአመራር ሐሳብ ተረድተን እግዚአብሔር ደግሞ እንዴት አድርገን ነው ለሚቀጥለው ትውልድ ሐሳባችንን የምናስተላልፈው ራሳችንን የምንመራው በሚል የሚጠቅም ነገር ስላለው ያንን እንድትጠቀሙበት በጌታ ፍቅር አደራ እላችኋለሁ። ቀጥታ ዛሬ የእግዚአብሔርን ቃል አብረን እንነጋገራለን። የምንነጋገረው የእግዚአብሔር ቃል እናወጣና እናነበዋለን። ሁላችንም መጽሐፍ ቅዱስ የያዛችሁ ይህን ክፍል እናወጣለን። ቁመን በጌታ ፊት ብናነበው ደስ ይለኛል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እናነበዋለን። በዚህ መንፈስ ሆነን የእግዚአብሔርን ቃል እናነባለን። ምዕራፍ 1 1 ጀምሮ እስከ 10 በጌታ ስም አነባለሁ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን።
እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። ልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትንም አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። እንጸልያለን። ሁላችንም እንጸልያለን። እግዚአብሔር ይህን ጊዜ እንዲጠቀምበት ልባችንን ከፍቶ በሚገባን ቋንቋ ድምፁን እንዲያሰማን። ሃሌሉያ ሃሌሉያ። ማሮሻካና ማንቱቫ ስሙ ለዘላለም ብሩክ ይሁን። እግዚአብሔር ሆይ ተመስገን። ቅዱስ አምላካችን ሆይ ተመስገን። ስምህ ለዘላለም እስከ ለዘላለም ይባረክ። እናመሰግንሃለን፣ ከፍ እናደርግሃለን። የሰማይና የምድር አምላክ በዚህ ስላሉ ልጆችህ የደምህ ፍሬዎች ስለ ወንድና ስለ ሴት ልጆች እግዚአብሔር ሆይ ስምህ ለዘላለም ይባረክ። ሃሌሉያ ሃሌሉያ። ባንተ ፊት ማን መቆም ይችላል? ነገር ግን ምሕረትህና ቸርነትህ ጸጋህና ፍቅርህ በፊትህ አቁሞናልና በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። በእውነትም አባትነት ሁሉ ከሚሰየምበት ባንተ ፊት እግዚአብሔር ሆይ መሆን ስለቻልን እናመሰግንሃለን። በእውነት ካንተ የተነሳ እኛም አባቶች ስለሆንን ከሁሉ በላይ ክብርን ሁሉ ላንተ ለሰማዩ አባታችን እንሰጥሃለን። ሃሌሉያ ሃሌሉያ። ኦራ ቫጋዲያና ማላቦራ ቫዶኒያስ ኤራ ማጋላባቱና ኤሮሼጋ ሜዳኖ ጋንቱቫ። ኦ ሃሌሉያ ሃሌሉያ። ኦ ሳኪማ ኤላ ሮሳካ። የምህረት አምላክ በክብር በመካከላችን ተገለጥ፣ በቃል በመካከላችን ተገለጥ፣ በፍቅር በመካከላችን ተገለጥ። ህልውናህ እንጀራችን ነውና፣ መገኘትህ ክብራችን ነውና፣ ክብርህ ሞገሳችን ነውና አትለፈን የሰማይ አምላክ። ሃሌሉያ። ኦራያ ባላቦራ ዶንያስ ኤራ ማጋላባቱና ኤራየያ ዮሳካ ሁላ ሃሌሉያ ሁዋ ሼካንዶላ ዲንያስ ማደሪያህ ይባረክ፣ ስምህ ለዘላለም ይባረክ። ባርከን፣ አንጸን፣ ገንባን። ኢየሱስ የእግዚአብሔር ልጅ እድል አለን፣ እድል ሰጥተህናልና የእድል ተጠቃሚዎች አድርገን፣ አባካኞች አታድርገን። ምሕረትህ እድላችን ነውና፣ ርኅራኄህ እድላችን ነውና፣ ትዕግስትህ እድላችን ነውና፣ ፍቅርህ እድላችን ነውና የዚህ እድል ተጠቃሚዎች አድርገን። ሃሌሉያ። ሁባ ሄራ ዶማ ኩባ። ይህንን እድል የሚያባክን ብኩን ሰው አይኑር። በተሰጠን እድል ፍሬያማዎች አድርገን። ስለሰማህን ስምህ ለዘላለም ይባረክ። ይህንን ጊዜ እንድትባርክልን እለምንሃለሁ። ቃልህን ለሚገባን እግዚአብሔር ሆይ እንደሚገባንም አድርገህ በእያንዳንዳችን ጆሮና ልብ ውስጥ ጻፍልን። ስለሰማህን ተመስገን። እኔንም ስናገር ባሪያዎችም ሲሰሙ ጸጋህ ያግዘን። በኢየሱስ በጌታችን ስም አሜን።
እግዚአብሔር ይባረክ። ጌታ ይባርካችሁ። አሁን ባነበብኩላችሁ በዚህ በአንደኛ ዮሐንስ ምዕራፍ 1 ከ1 ጀምሮ እስከ 10 ባለው ክፍል ላይ አንድ ቃል ተደጋግሞ ሲነገር ታያላችሁ። ገና ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሁሉም ሰው እናወራለን ይበል። እናወራለን። አለፍ ይልና ሕይወትም ተገለጠ አይተንማል እንመሰክራለን። ትንሽ ለወጥ አድርጎታል። ከዛን ደግሞ የተገለጠውን የዘላለም ሕይወት እናወራላችኋለን። እዛው ቁጥር 2፣ ቁጥር 3 ደግሞ መጨረሻ ላይ ያየነውንና የሰማነውን ደግሞ እናወራላችኋለን። ቁጥር 4 መጨረሻ የምናወራላችሁ መልእክት እግዚአብሔር ብርሃን ነው የሚል ነው። ምን እንላለን? እናወራለን። አንድ በአንድ ድምፅ እስኪ ሁሉም እናወራለን ይበል። እና ከማዘር ጋር ቅድም እንትን ካሉት ጋር በፍጹም አልጠበቅኩም። እኔም ደግሞ ከዚህ መልእክት ጋር እግዚአብሔር በልቤ ያስቀመጠው አንድ ነገር አነባለሁ፣ አንድ ግጥም አነባለሁ። ዘወር በሉና ግድ የላችሁም እንደ እግዚአብሔር ሰው መኑኝና እኔ የምላችሁን ብቻ በሉ። ዝም ብላችሁ ከሆነ ላታምኑ ትችላላችሁ። አጠገባችሁ ያለውን ሰው ወሬኛ በሉት። አምናችሁ በቃ እኔን አምናችሁ እንዳልሰደብኳቸው አምናችሁ ግን በሉት። አይ ካላላችሁት አልቀጥልም። ወሬኛ በሏት። እንዴ father ምን ነው? ሃሌሉያ ያለ ሰው እጁን ያሳየ። ያለ ሰው ተቀብያለሁ የሚል ሰው ወሬኛነቴን ተቀብያለሁ የሚል ሃሌሉያ። በቃ አብረን እንቀጥላለን። ርዕሱ የግጥሙ ርዕስ ወሬኛ ይላል። አሁን ስሙኝ፣ ከዛ እንቀጥላለን። ወሬኞች ስሙኝ። አሁን አሜን ያላላችሁ በኋላ አሜን አትሉ ማለት አትችሉም። አሁን ከኔ ጋር የተስማማ በኋላ አሜን የማለት right ይኖረዋል። ወሬኛ ፓስተር ሳሚ እንዴ! እኔ እኮ ሳቃ መልሱ በሳቅ ነው እንዴ? ርዕሱ ወሬኛ ይላል። ቡናስ ጥሩ ነበር ለሱስ የሚበጅ፣ ቁርሱ የሰው ስጋ መሆኑ ነው እንጂ ይላል የአገሬ ሰው ሲቀኝ ለምቀኛው በዝቶ ሐሜተኛው። ይሄኛው ወሬኛ አደል ሐሜተኛ፣ ሰላምና ደስታን ሰንቆ የያዘ፣ የምስራች ሊያውጅ በሞት ለተያዘ፣ ባለሙሉ ስልጣን በአምላክ የታዘዘ፣ እግሮቹ ያማሩ ቃላት ንግግሩ ለሚያገኘው ሁሉ ያወራል ወንጌሉን። ኢየሱስ ያድናል፣ እርሱ ሙቶልሃል፣ እጅግ ይወድሃል፣ አምልጥ ከገሃነም፣ በሕይወት ቀልድ የለም፣ መመለስ ይበጃል፣ ስማ የሕይወት ቃል እያለ ያውጃል። ይህ ነው መልእክተኛ ለሰሚው መዳኛ፣ የእምነት አርበኛ፣ የወንጌል ወሬኛ ይሁንልን ለኛ። ያያችሁ አሁን አሜን አላችሁ አይደል? እሺ ዘወር በሉና አንተ ወሬኛ በሉት። አሁን with confidence ሻኮማ አሜን ነው። ሐዋርያው ዮሐንስ እናወራለን ይላል። እናወራላችኋለን፣ እናወራለን፣ እንመሰክራለን። እኔ ጨምርበትና ደግሞ እንጮሃለን። ሃሌሉያ! የሚወራ ወሬ አለን። የሚመሰከር ምስክርነት አለን። የምናወራው ያየነው፣ የዳሰስነው፣ የቀመስነው በእኛ ሕይወት ላይ ያየነው እውነት ነው። ዛሬ የምንነጋገርበት ርዕስ የሕይወት ቃል የሚል ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንዲህ አለ፣ እኔ የነገርኳችሁ ቃል፣ እኔ ያወራሁላችሁ ቃል፣ እኔ ያስተማርኳችሁ ቃል መንፈስ ነው ሕይወትም ነው።
የነገርኳችሁ ቃል የሕይወት ቃል ነው፣ መንፈስ ነው፣ ሕይወትም ነው። ያንን ነው የነገርኳችሁ። ሕይወት ያለበት ቃል፣ ሕይወት ያለበት ምስክርነት፣ ሕይወት ያለበት ንግግር ነው የነገርኳችሁ፣ የሕይወት ቃል። ሃሌሉያ። ያንን ተቀብሎ ነው ያንን የሕይወት ቃል እኛም እንቀጥላለን አለ ዮሐንስ። እኛም እናወራዋለን፣ ድምፃችንን አጉልተን እንመሰክራለን፣ እንጮሃለን። ጩህ አለው ኢሳይያስን እግዚአብሔር መጣና፣ ጩህ፣ ከፍ አድርገህ ድምፅህን ጩህ። ማውራት ብቻ አይደለም፣ ድምፅህን ከፍ አድርገህ ጩህ። እንጮሃለን፣ እናወራለን፣ የሚወራ ነገር ስላለን ያም ደግሞ የሕይወት ቃል ነው። ዛሬ እኔ እዚህ ቦታ ላይ ስጮህ ላለፉት 30 ዓመታት ድምፄን ከፍ አድርጌ እንድጮህ የጠራኝ ጌታ እንድጮህ ስላደረገኝ ስሙ ለዘላለም ይባረክ። ምጮኸው የሕይወት ቃል ነው። ወሬ አይደለም፣ ሐሜት አይደለም። የሕይወት ቃል፣ የሰዎችን ሕይወት የሚለውጥ፣ የሰዎችን አቅጣጫ የሚለውጥ፣ የሰዎችን destiny የሚለውጥ የሕይወት ቃል እናወራለን። ሻኮራ ሳዲናስ እናወራለን። እህቴ ለዚህ ነው የተጠራነው። ወንድሜ ለዚህ ነው የተጠራነው። ለወሬ ተጠርተናል። ወሬው ግን የሕይወት ቃል ነው። ለዜና ተጠርተናል። ዜናው ግን የሕይወት ቃል ነው። የፖለቲከኞች ቃል አይደለም። የባለስልጣኖች ቃል አይደለም። የሰፈር ቃል አይደለም። የሕይወት ቃል እናወራለን፣ እናወራለን። በጣም ይገርመኛል። አንዴ እናወራለን፣ ሁለቴ እናወራለን፣ ሶስቴ በቃ ይለዋል፣ እናወራላችኋለን። በቃ ለምንድን ነው የምታወራው ግን ዮሐንስ? ለምንድን ነው የምታወራው አበበ? ለምንድን ነው የምታወራው ፓስተር ሳሚ? ለምንድን ነው የምታወራው ፓስተር ታሪኩ? ለምንድን ነው የምታወራው ይርዳው? ለምንድን ነው የምናወራው? ሶስት ነገሮችን በዚህ ክፍል ላይ እንነጋገራለን። ለምንድን ነው የምናወራው? ዛሬ በተለያየ መስክ ወሬኛ በበዛበት፣ የምትከፍቱት ዜና፣ የምትሰሙት ነገር ስቅጥጥ የሚያደርግ ወሬ በበዛበት፣ እኛ ደግሞ የምናወራው ወሬ አለን። ምክንያትም ደግሞ አለን የምናወራበት። እና ሐዋርያው ዮሐንስ ምክንያት አለን፣ የምንጮህበት፣ የምናወራበት፣ የምንመሰክርበት ምክንያት አለን። ለምን? የመጀመሪያው የዘላለም ሕይወት እንዲኖራችሁ እናወራለን። እናንብበው ቁጥር 1 እና 2። እንዲህ እኮ ነው የሚለው፣ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውም እጆቻችንም የዳሰሱትን እናወራለን። ሕይወትህ ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራለን። What? በጣም ትላልቅ orator ኦች ያሉበት ዓለም ውስጥ ነው ያለነው አሁን። አክቲቪስቶች አሉ፣ እንደነ ኦባማ የመሳሰሉ በጣም orators አሉ። የማንንም ሕይወት ግን የማይለውጥ፣ የኔና የናንተ ወሬ ግን የዘላለም ሕይወት የሚሰጥ ወሬ አለ። አይገርማችሁ? እሱን ነው የምናወራው። ተገልጧል። ለብዙዎች ተጨፍኗል፣ ለብዙዎች አይታይም። ለኛ ግን አይተነዋል፣ ቀምሰነዋል፣ ተገልጧል፣ እናወራዋለን። የዘላለም ሕይወት ስለሚሰጥ እናወራዋለን። ይገርማል፣ ይገርማል። ባጠገባችሁ የሚያልፈው ሰው ይሄንን ወሬ ካላገኘና የራሱ ካላደረገ የሚሄደው ወዴት እንደሆነ ይገባናል። ከዚህ ወሬ ውጭ የዘላለም ሕይወት የሚሰጥ ሌላ ወሬ የለም። PhD የሚያሰጥ ወሬ ሞልቷል። ስልጣን የሚያሰጥ ወሬ ሞልቷል። የዘላለም ሕይወት የሚያሰጥ ወሬ ግን ወንጌል ነው። እናወራለን። ለምን? የዘላለም ሕይወት እንዲኖራችሁ። የምን ሕይወት? በጣም በጣም ቀላልና የለመድነው ንግግር ይመስላል። የምን ሕይወት ነው ያልኳችሁ?
ከዚህ ወሬ የተነሳ የዘላለም ሕይወት ይገኛል። ቅድም እንዳልኳችሁ ቡና እየጠጣን የምናወራው የሰዎችን ማንነት አይደለም። ይሄ የምናወራው የመስቀሉን አንበሳ የኢየሱስ ክርስቶስ ወሬ ግን የዘላለም ሕይወት ይሰጣል። እናወራዋለን። እንደው እግዚአብሔር ወሬያችንን ሁሉ ቢጨርስልን፣ ቁርጥ ቢያደርግልን፣ ይሄንን ወሬ ቢሞላልን እንደነ ሐዋርያው ዮሐንስ ስንት ሰው ባመለጠ ነበር። የሕይወት ቃል እሱ ጋር ነው ያለው። እና ለምንድን ነው የምናወራው? የዘላለም ሕይወት እንዲኖራቸው እናወራዋለን። ስለዚህ አንቺ ጋር ያልተወራ ቢወራ ግን የዘላለም ሕይወት የሚሰጥ ወሬ አለ። በጣም ደብቃችሁ የያዛችሁት ሚስጥር እንደው ስሞቴ ኑዛዜ ላይ እናዘዘዋለሁ ብላችሁ ካከበራችሁትና ከሰወራችሁት በላይ ሕይወት የሚሰጥ ወሬ አለ። እሱ ደግሞ ለእኛ ተገልጧል አለ። አየነው ይለዋል እኮ እዚህ ጋር፣ ከመጀመሪያ የነበረ ነው ግን ተገለጠልን። ያ ብቻ አይደለም፣ እኛም የቀመስነውና ሕይወታችንን ለውጦ ያየነው እውነት ነው። አንዳንድ theory ዎች ትሰሟቸውና okay እውነት ሊሆን ይችላል፣ እውነት ላይሆን ይችላል፣ ግን በቃ just as a knowledge እናስቀምጠዋለን፣ እንሰማዋለን። ይሄኛው ግን እውቀት ብቻ አይደለም፣ የእኛም ሕይወት ተለውጦበታል። ይሄ ወሬ በቃ just theory ብቻ አይደለም፣ proof ተደርጎ በእኛ ሕይወት መለወጥ የተረጋገጠ ሕይወት ነው። ወሬው እንደዛ ነው። ይሄ ወንጌል፣ ይሄ ሕይወት፣ ይሄ የሕይወት ቃል ሕይወታችሁን የለወጠ እስኪ እጃችሁን አሳዩ። በእውነት ሕይወታችሁ ከተለወጠ ሌላውንም ሕይወት መለወጥ ይችላል። ይሄ የሕይወት ቃል ሌላውን መመለስ ይችላል። ሌላውንም ማዳን ይችላል። የወሬው ዋና ምክንያት የዘላለም ሕይወት ስለሚሰጥ ነው የምናወራው። ሙሉ ጊዜ ሰጥቼ ቅድም እንዳልኳችሁ 30 ዓመት አገልግያለሁ። ደሞዝ ለመብላት አይደለም፣ እንጀራ ለመብላት አይደለም። እግረ መንገድ መብላት ስላለብን እንበላለን። የምናወራው ወሬ በጣም ብዙ ሰዎች yes እንደ ስራ አይተውት አሁን በተለይ በተለይ ደግሞ አንድ ወንድም እንዲህ ተባለ አሉ። ኢትዮጵያ አንድ ከገጠር የመጣ ዘመዱ እባክህ ስራ ፈልግልኝ ይለዋል። አዲስ አበባ ነውና እባክህ ስራ ፈልግልኝ እባክህ ይለዋል። እንደው እናንተም ቤተ ክርስቲያን ቢሆን ስራ ካገኘህ አስገባኝ ይለዋል። ይሄ ቤተ ክርስቲያን ሰው ወይም ደግሞ ስራ ፈላጊ የተባለው ሰው ደግሞ የቤተ ክርስቲያን አገልጋይ ነው፣ ወንጌላዊ ነው። እና ስራ ፈልግልኝ ይለዋል። አሁንም ይጠይቀዋል፣ ቆይቶም ይጠይቀዋል። አይ አላገኘሁም እስካሁን ይለዋል። እንደው ቢያንስ ቢያንስ ወንጌላዊነት አጣህልኝ ይለዋል። ምን አጣህልኝ? እንደው ቢያንስ ቢያንስ እንዳንተ ወንጌላዊነት አጣህልኝ። አሁን በነገራችን ላይ ይሄ የተባለው ድሮ ነው። አሁን ለስራ ፍለጋ ብቻ ቤተ ክርስቲያን ውስጥ መጥተው ለእንጀራ የሚናገሩ ሰዎች ብዙ ናቸው። ለእንጀራ። ዮሐንስ ግን እንዲህ አይደለም የሚለው። እኔ የምናገረው የሕይወት ቃል፣ እኔ የምመሰክረው የሕይወት ቃል ሰዎች የዘላለም ሕይወት እንዲያገኙ ነው። የሰዎች ሕይወት ለዘላለም እንዲለወጥ ነው። ለዚህ ምን እንላለን? እናወራለን። አሁን ወንጌል መተዳደሪያ ከሆነ ትንሽ ቆይቷል። ወንጌል መተዳደሪያ ሆኗል። እንጀራ መብያ ሆኗል። ስም ማግኛ ሆኗል። የወንጌሉ የሕይወት ቃል ግን የሚነገረው ለእንጀራ አይደለም። የሰዎችን ሕይወት የሚለውጥ ብቸኛ ወሬ እሱ ስለሆነ ነው። መልካም ዜና እሱ ስለሆነ ነው። መጽሐፍ ቅዱስ እንደዚህ ይለናል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነኝ። ሌላ የሚያድን ወንጌል፣ ሌላ የሚያድን ዜና፣ ሌላ የሚያድን ወሬ የለም። ሰዎች ሁሉ ሊቀበሉት የተገባ ወሬ ኢየሱስ ያድናል የሚለው ወሬ ነው። እሱም ደግሞ ሰዎች እንዲድኑ እናወራዋለን። መጨረሻ ላይ ግን ጢሞቴዎስን ያስጠነቀቀው ጳውሎስ እንዲህ ብሎ ነው። የሕይወት ቃል ሰዎች መስማት የማይፈልጉበት ዘመን ይመጣል። ቤተ ክርስቲያን የሚሰበክ ይጠፋል አይደለም ያለው። በደንብ ስሙኝ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 በመጨረሻው ዘመን ላይ አንዱ ቤተ ክርስቲያን አገልጋይ ጢሞቴዎስ ከሱም በኋላ ያለ ትውልድ የሚጠነቀቅበት አስቀድሞ ጳውሎስ ያየው ወሬህ፣ ንግግርህ፣ ስብከትህ ልትጠነቀቅ የሚገባ area ቢኖር አንድ area አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ምንድን ነው ያልኳችሁ? ይሄ እኮ በዓለም ላይ ያሉትን አይደለም የሚለው። በቤተ ክርስቲያን ውስጥ የአምልኮ መልክ እያለ፣ አምልኮ እያለ፣ ዝማሬ እያለ፣ ስብከቱ ግን የሕይወት ቃል የሕይወት ትምህርት ሲሆን የማይታገሱበት ዘመን ይመጣል። እና ምን ልሆን ነው ያኔ? ተጠንቀቅ። የማይታገሱበት ዘመን ይመጣል። ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ምን አይነት ንግግር የሚነግሯቸው? ሕይወት የሌለበትን ንግግር፣ ድራማ የሚያሳዩአቸው አርቲስቶችን መስማት ይፈልጋሉ። አንተ ግን፣ አንተ ግን፣ አንተ ግን ጢሞቴዎስ የሕይወትን ቃል ከመናገር እንዳታቆም። ይሄ ዘመን አንዱ እዚህ አደጋ ውስጥ የገባንበት ዘመን ነው። ሰዎች ሁሉ የሕይወትን ቃል፣ ሕይወት የሚሰጠውን፣ ከጠማማ መንገድ የሚመልሰውን፣ ኃጢአትን ይቅር እንድንል የሚገስጸውን፣ የሚመክረንን ቃል ለመስማት የምንደክምበት ጊዜ ቢኖር ይሄ ጊዜ ነው። የደከምንበት ጊዜ። እኛ ግን እናወራለን። እኛ ግን እናወራለን። ምን? የሕይወት ቃል። ለምን? ሰዎች የዘላለም ሕይወት እንዲኖሩ ነው። እኔ አስራታቸውን በልቼ ነገ በአብ ቀኝ እንዳገኛቸው ካልተቻለ ምን ዋጋ አለው? ነገ በአብ ቀኝ ከሌሉ ምን ዋጋ አለው? እንመክራለን አለ ጳውሎስ፣ እንገስጻለን አለ ጳውሎስ፣ እናስተምራለን፣ እንደክማለን። ቆላስያስ ምዕራፍ 1 ቁጥር 28። ይህን ሁሉ የምናደርገው ሰዎችን ለክርስቶስ ለማዘጋጀት ነው። ይኸውልሽ እህቴ ወንድሜ፣ የሕይወት ቃል እናወራለን። የማንንም ማንነት የሚለውጥና ወደ ኢየሱስ መልክ የሚለውጥ፣ አንድ ቀን ደግሞ አንተ በጎ ታማኝ ባሪያ ጎሽ የሚያስብል የሕይወት ቃል እናወራለን። ወሬኛ፣ የምን ወሬኛ? የሕይወት ቃል ወሬኛ። ሰዎች የዘላለም ሕይወት እንዲኖራቸው እናወራለን። ዛሬ ሰው ሁሉ አንዱ ከመስመር እየወጣበት ያለ ተስፋውን፣ ንግግሩን፣ በረከቱን ምድራዊ ያደረገው ሰው ሁሉ ጌታ ይባርካል፣ አሜን። ምንድን ነው ያ በረከት ብትሉት ግን የሰማይ በረከት ይሁን የምድር በረከት አጣርቶ አይደለም። የኔና የእናንተ ትልቁ በረከታችን በአብ ቀኝ የተሰጠን በረከት ነው። ያ የሕይወት ቃል እናወራለን፣ ሰዎች የዘላለም ሕይወት እንዲኖራቸው። ጳውሎስ እንደዚህ አለ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግን ከሰዎች ሁሉ የተለየን ምስኪኖች ነን። በምን ብቻ? በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ የሚነገረን ትንቢት፣ የሚነገረን ንግግር፣ ትበላለህ፣ ትጠጣለህ፣ መኪና ትገዛለህ፣ አሜሪካ ትሄዳለህ፣ አውሮፓ ትወጣለህ፣ ታገባለህ፣ ትወልዳለህ። Is that what we are calling? እኛ ግን የህይወት ቃል እናወራለን። ይሄ እግረ መንገድ ነው፣ ይመጣል።
ለምን? ሰዎች የዘላለም ሕይወት እንዲኖራቸው። ሁለተኛ፣ ለምንድን ነው የምናወራው? ለምንድን ነው የምናወራው? ለምንድን ነው ጮክ ብለን የምናወራው? ለምንድን ነው መድረኮቻችን ጮክ ብለው መናገር ያለባቸው የሕይወትን ቃል? የሕይወትን ቃል የምናወራው ህብረት እንዲኖራችሁ ነው ይላል። ህብረት እንዲኖራችሁ። ቁጥር 3 ላንብብላችሁ። ቁጥር 3፣ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ለምንድን ነው የምናወራው? ህብረት እንዲኖራችሁ። እና እዚህ ጋር ሁለት አይነት ህብረት ይናገራል። በደንብ ስሙኝ። ህብረት እንዲኖራችሁ፣ ወደዚህ ህብረት እንድትመጡ፣ ወደዚህ አንድነት እንድትመጡ እናወራለን። ምንን? የህይወት ቃል። ይሄ ነዋ የትኛውንም ሰው የሚያገጣጥመው፣ ወደ ህብረት የሚያመጣው ይሄ የህይወት ቃል ነው። እሱን እናወራለን። ሌላው ሁሉ divisive ነው፣ ከፋፋይ ነው። ይሄ ወንጌል ግን ህብረት ይፈጥራል፣ አንድነት አለው። የመጀመሪያው ህብረት ከኛ ጋር ህብረት እንዲኖራችሁ ይላል። ስሙኝ፣ ከማን ጋር? ከኛ ጋር ይላል። ከቅዱሳን ጋር ማለቱ ነው። ሐዋርያት ተሰብስበው የነሱ ህብረት አለ፣ ተሰብስበዋል። ወደዚህ ህብረት እንድትመጡ እናወራላችኋለን። የነሱ ህብረት ደግሞ በጣም የሚደንቅ ህብረት ነው። አንድ ልብ አላቸው፣ አንድ መንፈስ አላቸው፣ አንድ ሐሳብ አላቸው። የሚገርም ህብረት ነው ያላቸው። Background ኣቸውን ብታጠኗቸው የተለያዩ ናቸው። ዝርያቸውን ብታጠኑ የተለያዩ ናቸው። በክርስቶስ ግን አንድ ናቸው። እና ይህንን የህይወት ቃል እናወራለን። ለምን? ህብረት እንዲኖራችሁ። ይኸውልሽ እህቴ፣ በኋላ በደንብ ሁለተኛውን ለምን የሚለውን የህብረቱን ጥሪ ሁለተኛውን part በጣም የሚገርማችሁ ነው። እዚህ ጋር የተሰበሰብነው ኢትዮጵያውያን ስለሆን አይደለም፣ ኤርትራውያን ስለሆን አይደለም። እዚህ የተሰበሰብነው አማራ፣ ኦሮሞ፣ ትግሬ ምናምን ስለሆን አይደለም። እዚህ የተሰበሰብነው የህይወት ቃል ወደኛ ስለመጣ፣ የህይወት ቃል ስላገናኘን የተገናኘ ነው። ህብረት እንዲኖራችሁ። ይሄ ህብረት የቅዱሳን ህብረት፣ ይሄ ህብረት የአማኞች ህብረት። በጣም የሚገርማችሁ ግን okay፣ አንድ ጥያቄ እንጠይቅህ ዮሐንስ፣ እናንተ እነማን ናችሁ? እሺ፣ ወደኛ ህብረት አድርጉ ነው የምትለን። እሺ፣ ወደ እናንተ መጣ፣ እናንተ እነማን ናችሁ? በደንብ ስሙኝ ባካችሁ፣ ስሙኝ። በቃ ሌላውን ሁሉ miss ብታደርጉ ይሄን ስሙኝ። እናንተ እነማን ናችሁ? ወደ እናንተ ህብረት የምንሰበሰብ እናንተ ክለብ ናችሁ፣ የፖለቲካ ፓርቲ ናችሁ፣ አይሁዳውያን ናችሁ፣ ኦሮሞዎች ናችሁ፣ ኢትዮጵያዊ እነማን ናችሁ? ንገሩን። የእናንተ ህብረት መሰረቱ ምንድን ነው? የእኛ ህብረትማ መሰረቱ፣ ክብር ለጌታ ለኢየሱስ ይሁን። የእኛ ህብረትማ ኑ የምንላችሁ ወደነ ጴጥሮስ ማንነት አይደለም፣ ወደነ ዮሐንስ ማንነት አይደለም። የእኛ ህብረት ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። That's our foundation። የህብረታችን መሰረቱ ማንነታችን ሳይሆን በህይወት ቃል ያገኘነው ሰማያዊ ማንነት ነው። አሜን አትሉም እንዴ? አቤት አንድ እንትና እዚህ መጥቶ ቢሆን ኖሮ ስንቴ እልልታው በቀለጠ። ወይ አሜን ነው። እናወራላችኋለን። ምን እንዲኖራችሁ? ህብረት። እኛ ጋር ህብረት አድርጉ ስንላችሁ የፖለቲካ ህብረት አይደለም የፈጠርነው። Just የሃይማኖት ድርጅት ህብረት አይደለም የፈጠርነው። የፈጠርነው ከአብ ጋር ህብረት፣ ከወልድ ጋር ህብረት፣ ከመንፈስ ቅዱስ ጋር ህብረት፣ ሰማያዊ identity ያለው ህብረት። ወደዛ ህብረት ነው የምንጠራችሁ። የምናወራው የምንጮኸው ወደዛ ህብረት። በጣም እኮ ነው ዝግንን የሚያደርገው። ዘንድሮ በጣም ብዙ ህብረቶች አሉ። በጣም ብዙ ህብረቶች አሉ። በጣም ግብዣ ይደርሳችኋል። የነከሌ ህብረት፣ ግብዣ ይደርሳችኋል የሰሜን ግብዣ ይደርሳችኋል፣ የደቡብ ግብዣ ይደርሳችኋል፣ የነጭ ግብዣ ይደርሳችኋል፣ የጥቁር። የኔና የእናንተ የህብረት foundation ግን አብ፣ ወልድ፣ መንፈስ ቅዱስ ስሙ ለዘላለም ብሩክ ይሁን። የተጠራነው ወደዛ ህብረት ነው። የህይወት ቃል የምትሰሚ ከሆነ የህይወት ቃል የሚጠራሽ ህብረት ወደዛ ህብረት ነው። ጉሮሯችን እስኪነቃ የምንጮኸው ወደዛ ህብረት እንድንመጣ ነው። እኛ እርስ በርሳችን መቻቻል ቢያቅተን ከኢየሱስ የተነሳ ግን እንቻቻላለን። እሱ ነዋ የህብረታችን መሰረት፣ የፍቅራችን መሰረት እሱ ነዋ። የተማረ ከተማረ ጋር፣ ጓደኛ ከጓደኛ ጋር just ተፈላልጎ የሚፈጥረው ህብረት አይደለም። የህይወት ቃል የሰማ፣ የዘላለም ህይወት ያገኘ፣ ቅድም እንዳሉት እናታችን ብልቶች አንድ ላይ እርስ በርሳቸው ተገናኝተው ሁሉም ከክርስቶስ ጋር ተገናኝቶ ቅርንጫፎች ሁሉ ከግንዱ ጋር ተጣብቀው ህብረት እንዲፈጥሩ፣ ቅድም እንዳልኳችሁ እኔና እናንተ ያለንበት በዚህ ዘመን ላይ ቤተ ክርስቲያን ትልቅ አደጋ ውስጥ ያለችበት ዘመን ነው። ፖለቲካውን ተውት፣ ውጭ ያለውን መከፋፈል ተውት። እንደውም ከየት ነው ውጭ ያለው የወሰደው ቢባል ከኛ ነው የወሰደው። የህይወት ቃል እናወራለን። እህቴ ህብረት እንዲኖርሽ፣ ወንድሜ ህብረት እንዲኖርህ፣ የመጀመሪያው ህብረት ከአብ ከወልድ ከስላሴ ጋር፣ ከእሱ ጋር ህብረት ያደረገ ደግሞ ከወንድሙ ጋር ህብረት ያደርጋል፣ ከእህቱ ጋር ህብረት ያደርጋል። በእሱ ይቅር የተባለ እንዲህ አይደል? ስትጸልዩ አባታችን ሆይ ስንጸልይ በደላችንን ይቅር እንደምትለን፣ የበደሉን ይቅር እንደምንል በደላችንን ምን በለን? ይቅር የተባለ ሰው፣ ምህረት የተደረገለት ሰው ሌላውን ምህረት ያደርጋል፣ ይቅር ይላል። አሁን በጣም የሚያደክመውና የሚያሰለቸው politically correctness የሆነ ህብረት ነው። በደንብ ስሙኝ። አሁን politically correctness ይገባችኋል አይደል? ድሮ በተለይ ትዝ ይለኛል ያሲን አራፋትና የእስራኤሉ prime minister በቃ ለፖለቲካው ለመታየት በቴሌቪዥን ሰላም ይሰጣጣሉ። እዛ ጫካው ላይ ግን ምን ይደራረጋሉ? Hello፣ ምን ይደራረጋሉ? እሱ ነው politically correctness ማለት። እነዚህ ጴንጤዎች እኮ እንዴት ይዋደዳሉ እንባላለን እኮ ከውጭ። በጣም ነው የሚዋደዱት። እንዴት? በጣም እየተቃቀፉ ነው የሚሳሳሙት። በተለይ ከኮሮና በፊት በጣም ነው የሚዋደዱት። በቃ ሲገናኙ ሁሉ ይሳሳማሉ። ልባችንን አላዩትም። ከዛ ጠጋ ሲሉ ውይ እናንተም ጋር እንደዚህ አለ እንዴ? የልብ አይደለማ አፉ ቅቤ የበዛበት ዘመን የህይወት ቃል እናወራለን። የሥላሴ ህብረት ይኖራችሁ፣ ህብረት እንዲኖራችሁ እናወራለን። መጀመሪያው ከምንጩ ከግንዱ ከዋናው ጋር። የኛ ህብረት እኮ ዝም ብሎ ህብረት አይደለም። የሃይማኖተኞች ህብረት አይደለም። ዝም ብሎ የሐዋርያት ህብረት አይደለም። የኛ ህብረት ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ይህን ነው የምናወራው። ይህን ነው የምናወራው። ጌታ ይቅር እንዳለሽ፣ ጌታ ይቅር እንዳለህ በዛ ልክ ይቅር መባባልን እናወራለን። በዛ ልክ መሸካከምን፣ ታናሹን ታላቁን፣ አይሁዱን ግሪኩን አንድ ያደረገው የክርስቶስ ወንጌል እናወራለን። ህብረት እንዲኖራችሁ፣ ፍቅር እንዲኖራችሁ፣ ከሁሉ በላይ ስርና መሰረታችን በፍቅር እንዲጸና እናወራለን። የህይወት ቃል እሱ ነው መልእክቱ። የህይወት ቃል የምትሰሚ ከሆነ emotion ሽን ለማሟሟቅ አይደለም፣ እውነተኛ ፍቅር እንዲኖርሽ፣ እውነተኛ አንድነት እንዲኖረን የህይወት ቃል እናወራለን። ሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ እንደዚህ ይላል። የእነሱ ህብረት ምን ይመስል እንደነበረ እንዲህ ይለናል። ሐዋርያት ሥራ ምዕራፍ 4 ቁጥር 32፣ ያመኑትንም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድስ እንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። ይህ ሁለተኛውን ክፍል ስታነቡ ታላቅ ጸጋ ነበረባቸው፣ ታላቅ ኃይል ነበራቸው፣ ታላቅ ሞገስ ነበራቸው። ምክንያቱ ግን አንድ ልብ ስለነበራቸው ነው። መንፈስ ቅዱስ እኮ ዝም ብሎ አይደለም፣ ልብን ያያል። በመካከላችን እንዴት ሆኖ ይገለጣል? በከተማችን እንዴት ይገለጣል? በምድራችን እንዴት ይገለጣል? በቤተ ክርስቲያን እንዴት ይገለጣል? ልብን ያያል። አንድ ልብ ነበራቸው፣ አንድ መንፈስ ነበራቸው፣ አንድ ሐሳብ ነበራቸው። ኃይለኛ ጸጋ በመካከላቸው ይንቀሳቀስ ነበር። የኃይለኛው ጸጋ መሰረት አንድ ልብ ነው። አሜን አይባልም? ይሄ ህብረት እንዲኖራችሁ ነው። በዚህ በ West Coast አብያተ ክርስቲያናት ባለፈው January ጀምሮ ነው ይህንን ኃላፊነት ከነ ፓስተር ታሪኩ ተረክበን መንቀሳቀስ የጀመርነው። ያሳዝናል በጣም። በየከተማው የምትሰሙት ያሳዝናል። ቤተ ክርስቲያን እየሆነች ያለው፣ በቤተ ክርስቲያን ውስጥ እርስ በርሳችን ያለነው፣ አንዱ አጥቢያ ከሌላው አጥቢያ ላይ በየከተሞቻችን ያለውን ነገር ስትሰሙ እንዴት እግዚአብሔር በዚህ መካከል ይገለጣል? ይህ ታላቅ ጸጋ ታላቅ ልብ ይጠይቃል። ይሄ ኃይለኛ የትንሣኤው የእግዚአብሔር ጸጋ ልብ ይጠይቃል። እንዴት እናንተ የማይመቻችሁ ቤት ላይ ታድራላችሁ? ቢያፈስባችሁ ቤቱ ጣሪያው ቢያፈስባችሁ እንዴት ታድራላችሁ? ቶሎ ትቀይራላችሁ ወይ ታሰሩታላችሁ? መንፈስ ቅዱስ ቂም ባለበት፣ ጥላቻ ባለበት፣ መናናቅ ባለበት እንዴት አድርጎ ይሰራል? እንዴት ይሰራል? ስለዚህ እናወራላችኋለን። ምን እንዲኖራችሁ? ህብረት እንዲኖራላችሁ። የህይወት ቃል ይሄ ነው የሚያደርገው። እርስ በርሳችሁ ኬክ ይዞ ለሚመጣላችሁ የልጃቸው ልደት እናንተ ኬክ ይዛችሁ ለመሄድ አታስቡ። እሱ አይደለም ህብረት። ይህማ ማንም ያደርገዋል። የኔና የእናንተ ህብረት sacrificial የሆነ ህብረት፣ ስለ ክርስቶስ ስለ ወንጌል አስቸጋሪዋን እህቴን እሸከማለሁ፣ አስቸጋሪውን ወንድሜን እሸከማለሁ። ስለማን? ስለ ክርስቶስ። ይህ ፍቅር እንዲኖራችሁ እናወራለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እንለምናችኋለን። Really? ቅድም ሰምቻለሁ እህቴ ስትመሰክር፣ ጌታ ኢየሱስ ይባርክሽ። በጣም የሚገርም ፍቅር ነው ያለ አለች እዚህ ቤተ ክርስቲያን። እግዚአብሔር ስለዛ ይባረክ። Really ግን ውስጥ የሚመቻችሁ ጋር ነው፣ የሚስማማችሁ ጋር ነው፣ ወጣ ብላችሁ እስካለው ጋር እንደዛ ነው ከክርስቶስ ህብረት ጋር? ህብረት እንዲኖራችሁ የህይወት ቃል እናወራላችኋለን። የተጠራነው ወደዚህ ህብረት ነው። የተጠራነው ወደዚህ አስደናቂ ህብረት ነው የተጠራነው። ወደዚህ ፍቅር ነው የተጠራነው። የሚመልሰን፣ የሚመክረን፣ የሚገስጸን፣ የሚለምነን ወደዚህ ህብረት እንድንመጣ ነው። እግዚአብሔር ጋር ህብረት፣ ከዛ መሰረት አድርገን ከእህታችን ጋር እግዚአብሔር ይቅር እንዳለን፣ እግዚአብሔር እንደወደደን ወንድማችንን፣ እግዚአብሔር ምሕረት እንዳደረገልን ለወንድማችን፣ ለእህታችን፣ ለአስቸጋሪው። ራእይ ምዕራፍ 5 ከ9 እስከ 10 ላይ ምን ይላል? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። ከምን ዋጅተህ? Background ኣቸውን እዚህ ጋር በሉ። ነገድ፣ ቋንቋ፣ ዘር፣ ከዛ ሁሉ አመጣህና የአምላካችን ካህናት አደረግካቸው። በምንህ? በመታረድህ። ለዚህ ምን ይገባሃል? ክብር ይገባሃል ይሉታል ቅዱሳን መላእክት። አሜን አሜን በሉ እንጂ። ኧረ እንደው እባካችሁ ግድ የላችሁም። ሰማይ አሜን የሚለው ለዚህ ላይ ነው። ጌታ ይባርክሽ እህቴ፣ ገባሽ፣ አንቺ ገብቶሻል። ሰማይ አሜን የሚለው እዚህ ላይ ነው። የሥላሴ ህብረት ይሄን ያደረገው ኦሮሞነትን አስጥሎ፣ አማራነትን አስጥሎ፣ ትግሬነትን አስጥሎ፣ ነጭነትን አስጥሎ፣ አይሁድነትን አስጥሎ፣ ግሪክነትን አስጥሎ አንድ አምላካችን ካህናት አደረገን። ይሄ ነው ወሬ ማለት። የምን ወሬ? የህይወት ቃል። ዛሬ ስለ አማራ የምትሰሙት ብዙ ነው በጣም። ስለ ኦሮሞ የምትሰሙት ብዙ ነው በጣም። ብዙ ወሬኞችን በሟሉ አክቲቪስቶች። ዛሬ የህይወት ቃል አክቲቪስቶች ግን እናወራለን። እኔ የዚህ አክቲቪስት መሆን እፈልጋለሁ የሚል እስኪ እጁን ያሳየኝ። በእውነት የዚህ ወሬ አክቲቪስት አፍሽን እግዚአብሔር ይቀባው። በእውነት አፍህን እግዚአብሔር ይቀባው። በእውነት ይሄ አተላውን ያውጣልን በኢየሱስ ስም። ቤተ ክርስቲያን ውስጥ ተውት እኮ፣ እኔ ውጭ እኮ አይደለም እኮ፣ እኛ ውስጥ really are we saved? የህይወት ቃል እናወራላቸዋለን። ህይወትሽ የሚለወጠው በዚህ ወንጌል ነው። ከዘረኝነት ያወጣሻል መንጥቆ። ሻካማቱባ አሜን አትሉም እንዴ? የማይነገር ነው የምናገረው መሰለኝ። ድንጋይ የለም እዚህ አካባቢ። ይሻልሻል እህቴ፣ ይሻልሃል ብታመልጥ። ህብረት እንዲኖራችሁ፣ እውነተኛ ህብረት እንዲኖራችሁ። እግዚአብሔር ይባርክህ ወንድሜ። በጣም ረጅም ጊዜ የማውቀው ሰው እያገኘሁት እዚህ ጋር አየሁት። አንተ አታውቀኝም፣ እኔ ግን አውቅሃለሁ። ቀጠና 2 ሻሎማ ህብረት እንዲኖራችሁ እናወራላችኋለን። የምን ህብረት? በደሙ የተገዛ ህብረት፣ በደሙ የተዋጀ ህብረት፣ ለአምላካችን ለእግዚአብሔር መንግስት ካህናት የሚያደርግ ህብረት። ጌታ ሆይ ምን በሽታ ነው የወሰደን? የኢየሱስ የተወለድሽበት ዘር አይበልጥም እንዴ? የኢየሱስ የተወለድክበት ዘር አይበልጥም እንዴ? እና ህብረት እንዲኖራችሁ እዚህ ሰማያዊ ህብረት እንዲኖራችሁ ከአብ ጋር እውነተኛ ህብረት ካላችሁ፣ ከወልድ ጋር እውነተኛ ህብረት ካላችሁ፣ ከስላሴ ጋር እውነተኛ ህብረት ካላችሁ በቃ አለቀ። ሌላውን ነገር ሁሉ በክርስቶስ ነው የምታውቁት። ማንንም በክርስቶስ ነው የማውቀው። Background ኡን የለም አላውቀውም እኔ። አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም። ከየት አመጣችሁት ታዲያ እናንተ? ኧረ እኛም ሰፈር የለም በሉ። ሃሌሉያ። ይሄ ነው። ለዚህ ህብረት ነው የተጠራ ነው። ለዚህ ፍቅር ነው የተጠራ ነው። የመጨረሻው ልናገር። ለምንድን ነው ይህን የህይወት ቃል የምናወራው? አንደኛ የዘላለም ህይወት እንዲኖራችሁ፣ ሁለተኛ ህብረት እንዲኖራችሁ፣ ሶስተኛ የተቀደሰ ህይወት እንዲኖራችሁ እናወራለን። ይሄ አርቲ ቡርቲው የማንንም ህይወት ቀድሶ አያውቅምም አይቀድስም። የህይወት ቃል ግን ህይወትን ይቀድሳል። የተጣመመ ዛፍ ለማቃናት ቢያምም ግን ሲቃና ይስተካከላል። የማናችንንም ወንበዴ ማንኛውም background ያለው ህይወት የሚያቃናው የክርስቶስ ወንጌል ብቻ ነው። የተቀደሰ ህይወት እንዲኖራችሁ የህይወት ቃል እናወራላችኋለን። እናንብበዋ 5 እስከ 10። የተቀደሰ ህይወት እንዲኖራችሁ። ዘንድሮ እኮ ታውቃላችሁ የሚሰበከው ስብከት የፈለግከውን መኖር ትችላለህ። Once saved, always saved, what የፈለግከውን ማድረግ ትችላለህ የሚል ጠማማ ልዩ ወንጌል እኮ ነው እየተሰበከ ያለው። በስጋችሁ የፈለጋችሁትን ብታደርጉ የሚል ወንጌል በ doctrine ረቆ፣ የኛ ወንጌል ግን የሚቀድስ ወንጌል ነው። የህይወት ቃል ህይወት ይቀድሳል። እናወራለን። ለምን? የተቀደሰ ህይወት እንዲኖራችሁ። እናንብበዋ 5 እስከ 8። ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለዚህ ለምንድነው የምናወራው? የተቀደሰ ህይወት እንዲኖራችሁ። እንዴት ነው የተቀደሰ ህይወት የሚኖረን? በምን ምክንያት? ቶሎ ቶሎ ሶስት ነገሮች። የመጀመሪያው የጠራችሁ ቅዱስ ስለሆነ። የተጠራችሁት ወደዚህ ህብረት አይደለ? እና የጠራችሁ ማን ነው? ቅዱስ ነው። እግዚአብሔር ምንድን ነው? ብርሃን ነው። ጨለማ በእርሱ ዘንድ የለም። እና የጠራሽ ይሄ የብርሃን አምላክ ነው። የጨለማ ቁራጭ የሌለበት አምላክ ነው። እንከን የለሽ አምላክ ነው። እና ታዲያ እሱ የጠራሽ ቅዱስ ከሆነ አንቺማ እንዴት ነው የማትቀደሹ? እንዴት ነው ነገሩ? ይሄ ልጅ አባቱን ይመስላል ሲባል ደስ አይላችሁም? የአባቶች ቁርጥ አባቱን። አንዳንዶች ግራ ሲገባቸው ፊቱ ባይመስል እንኳን at least ማጅራቱ ይመስላል ይላሉ ሲያጽናናቸው። እና ምን ይባላል በሀገራችን፣ ያላበለች ሚስት ባሏን ትወልዳለች። የአማርኛ ታውቁታ በጣም ረስታችሁታል። ያላበለች ሚስት ባሏን ትወልዳለች። ምን ማለት እንደሆነ ይገባችኋል? I know እንኳን እናንተ አሜሪካ። ያላበለች ማለት ያልዋሸች፣ ያልቀላወጠች፣ ያልወሳለተች ሚስት ባሏን አስመስላ ትወልዳለች ለማለት ነው። የእሷን አስመስላ ትወልድም ወይ ብላችሁ ደግሞ dialogue እንዳታደርጉ። እንግዲያውስ ምን እለዋለሁ እኔ፣ ያላበለ ክርስቲያን አምላኩን ይመስላል። የልጁን መልክ እንድንመስል አስቀድሞ ወስኗል። ከዛ ጠራን፣ ከዛ አጸደቀን። ሰማያዊ ውሳኔ መልኩን እንድንመስል ነው። እርሱ ምንድን ነው? ብርሃን ነው። ጨለማ በእርሱ ዘንድ የለም። ይሄ ነው የህይወት ቃል። እና ታዲያ በእርሱ ጋር እየተመላለስን እንዴት ነው እኔ በጨለማ የምመላለሰው? ለዚህ ነው መጽሐፍ ቅዱስ ሲነግረን አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ፣ ሌላ ወንጌል ሰምታችሁ ካልሆነ፣ ሌላ ወሬ ሰምታችሁ ካልሆነ የመጣችሁ፣ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። 1 + 1 is equal to አለቀ። የተቀደሰ ህይወት እንዲኖረን የተጠራ ነው። ለምን? የጠራን ቅዱስ ስለሆነ። ያለ አባታችን እንዴት እንሆናለን? ቤተ ክርስቲያን ቅዱሳን የሳንሆዜ የኢትዮጵያ ክርስቲያኖች fellowship ቤተ ክርስቲያን ማንን ትመስላላችሁ? አበበ ከበደ የተጠራ ነው ለቅድስና ነው። በፍጹም በ21ኛውም ክፍለ ዘመን እግዚአብሔር ያው ነው፣ አንድ ነው፣ መልኩ አንድ ነው፣ ቅዱስ ነው የሚባለው። እንግዲያውስ የተጠራሽው ወደዚህ ነው፣ ለቅድስና ህይወት ነው፣ ለመለየት ነው። ምክንያቱም እሱ ብርሃን ነዋ፣ ጨለማ በእርሱ ዘንድ የለም የምትል ናት። የእኛ መልእክት እሷ ናት። ኧረ በኢየሱስ ስም ይራገፍ ይሄ ክፉ ነገር። ይሄ በቃ ይሄ 21ኛው ክፍለ ዘመን ላይ ኢትዮጵያውያንን የወረሰ ግብስባስ ቤተ ክርስቲያንን ያጥለቀለቀ ከንቱ ትምህርት። የተቀደሰ ሕይወት እንዲኖረን የተጠራ ነው። ስለዚህ መድከም ካለብሽ፣ መንበርከክ ካለብሽ፣ መማፀን ካለብሽ፣ መጎሰም ካለብህ ስጋህን እየጎሸምክ ኢየሱስን ለመምሰል ነው የምንታገለው። ሕይወትህን ቀድስ። የሰማኸው፣ የተጠራኸው፣ ህብረት እንድታደርግ የመጣኸው ከብርሃን አምላክ ጋር ነው። ጨለማ ደግሞ በሱ ዘንድ የለም። ስለዚህ የተቀደሰ ሕይወት እንዲኖረን ተጠራን። ለምን? የጠራን ቅዱስ ስለሆነ። ሁለተኛው ለምንድን ነው የተቀደሰ ሕይወት የሚኖረን? ከጌታ ጋር የመኖራችን ማረጋገጫ ስለሆነ ነው። ከጌታ ጋር እኖራለሁ የሚል ሰው ማረጋገጫው ምን እንደሆነ ልንገራችሁ። በቃ አለቀላችሁ። የምር ነው እኮ፣ በቃ እኔ እኮ በቃ አለቀላችሁ። መጽሐፉ የተጻፈውን ላንብብላችሁ። ከጌታ ጋር የመኖርሽ ምልክት ልሳን መናገር አይደለም። እኔ እሱን በጣም ማምን ሰው ጴንጤ ነኝ። እግዚአብሔር ይባረክ። የጌታ የመሆናችን ምልክት ፓስተርነት፣ ወንጌላዊነት፣ ነብይነት፣ ሐዋርያነት አይደለም። ዘማሪነት አይደለም። የጌታ የመሆናችን ምልክት መቀደስ ነው። አሜን ቢያስብልማ ጥሩ ነበር። በላ ዘንዶ አሜን የሚያስብሉን ሌሎች ስለሆኑ ስሙኛ። ቁጥር 6 እና 7 እናንብበው። የጌታ የመሆንሽ ምልክት እዚሁ ጋር አንደኛ ዮሐንስ ላይ ነኝ። 6 እና 7 ምልክቱ ምን እንደሆነ ታውቂያለሽ? 30 ዓመት ቤተክርስቲያን መኖራችን አይደለም። የተቀደሰ ህይወት መኖር። ከእርሱ ጋር ህብረት አለን ብንል፣ ከማን ጋር? ከእግዚአብሔር ጋር ህብረት አለን ብንል፣ በጨለማም ብንመላለስ እንዋሻለን። እውነተኛ ህብረት አይደለም። ምንድን ነው? ህብረት አለን ብለን፣ ከጌታ ጋር ህብረት አለን ብለን፣ ክርስቲያን ነን ብለን፣ ድነናል ብለን፣ ጸድቀናል ብለን ከጌታ ጋር መተን ግን የምንመላለሰው ህይወታችን የጨለማ ከሆነ that is false። እንዋሻለን። ኑሯችንና ንግግራችን አንድ አይደለም። We are lying። እንዴት ብለን ነው የምንዋሸው? ስሙኛ፣ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። ማረጋገጫው እሱ ነው። ከማን ጋር ህብረት እንዳለን? ምናችን፣ ምልልሳችን፣ ኑሯችን፣ አካሄዳችን፣ አነጋገራችን፣ ቤታችን፣ ጓዳችን፣ ሰው ሲያየን ሰው ሳያየን የምንመላለሰው ምልልስ ከጌታ ጋር መሆናችንና አለመሆናችንን ያሳያል። ይሰማል፣ ይሰማል። ወሬው ይሰማል በሉኝ እስኪ። ወሬው ይሰማል አትሉ? አሜን ያስብላል። ግን ይኸውላችሁ ከጌታ ጋር የመኖራችን ምልክት መቀደሳችን ነው። ምክንያቱም ጌታ የሚቀድስ አምላክ ነው። ምን እንደሚል ታውቃላችሁ መጽሐፍ ቅዱስ? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3፣ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። በጣም የሚገርማችሁ እንደውም አንደኛ ዕብራውያን 12:14 ላይ ያለ ወገኖች ሆይ ይልና ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን የሚያይ እንኳን ህብረት ሊያደርግ ይቅርና እንኳን ከእሱ ጋር ሊኖር ይቅርና ማየት አይችልም። ያለምን? የተቀደሰ ህይወት፣ የብርሃን ህይወት፣ የብርሃን ህይወት። አሁን እኮ በጣም ትልቁ ችግር እዚህ ጋር ሲናገር ሰው ጀርባው ምን አለ ነው የሚባለው። ጀርባው ይጠና እስኪ። የት ነው ውሎ? የት ነው አዳሩ? ከማን ጋር ነው ውሎ? በብዙ ተጠንቶ ነው ሰውየው የሚታወቀው። ምክንያቱም የተደበቀ ነገር ብዙ ሞላ ዘንድሮ። እና በቀላሉ እኮ ሰዎችን እከሌ ይሄ ነው ማለት አትችሉም። አሁን ብዙ ከጓዳችን የተደበቀ ነገር አለ። የአማኝ ጓዳ ቀኙም ብርሃን ነው፣ ግራውም ብርሃን ነው፣ ኋላውም ብርሃን ነው፣ ጀርባውም ብርሃን ነው። የእግዚአብሔር ብርሃን ነው።
በቃ ህይወቱ ይሄ ነው። ክርስትና እንደዚህ ነው ይለናል። ማረጋገጫው እሱ ነው። ምልልሳችን ማረጋገጫ ነው። ሶስተኛ የተቀደሰ ህይወት እንዲኖረን የተፈለገው የጠራን ቅዱስ ስለሆነ፣ ጌታ ጋር የመኖራችን ማረጋገጫ ስለሆነ፣ ኢየሱስ የሞተው ሰዎችን ለመቀደስ ስለሆነ። አይገርማችሁም? ሰዎች ራሳቸውን መቀደስ ስለማይችሉ ኢየሱስ ግን ሞተ። እና ኢየሱስ በመስቀል ላይ የሞተ ይሄን ምልክት የምታውቁ ከሆነ የሞተው ሰዎችን ለመቀደስ ነው። አንቺ ራስሽን መቀደስ አትችይም፣ እኔ ራሴን መቀደስ አልችልም። ኢየሱስ ግን መቀደስ ይችላል። እናንብበዋ 8 እና 10 ምን እንደሚል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የማንኛውም ሰው ኃጢአት በኢየሱስ መቀደስ ይችላል። ነፍሰ ገዳዩ፣ አንድ ጊዜ አንድ ወንድም ጌታን የምትቀበሉ ብሎ እንደኔ ከሰበከ በኋላ ሲጠራ ብዙ ሰዎች መጡ ወደ ጌታ። እና መድረክ ላይ እንደዚህ መጡና አንድም ሰው አብሮ ተቀላቅሎ መጣ እና ጌታ ይቅር ይላችኋል፣ አሁን ከኔ ጋር አብራችሁ ጸልዩ፣ ጌታ ምሕረት ያደርግላችኋል፣ ያለፈውን ይረሳላችኋል፣ ከዚህ በኋላ አዲስ ሰው ያደርጋችኋል ብሎ ሲናገር አንድ ከነሱ መካከል መጣና ፓስተር ፓስተር፣ አንድ ነገር ላናግር እፈልጋለሁ አለው። ከመጸለይ በፊት እኔ እኮ 9 ሰው በእጄ ገድያለሁ፣ እኔንም ይቅር ይለኛል? ስንት ሰው? እንደው ሌላው ይሄ አንደኛው ዝም ብሎ አድርጎ ዋሽቶ ሊሆን ይችላል ምናምን። እኔ እኮ 9 ሰው ገድያለሁ፣ እኔንም ይቅር ይለኛል? የልጁ ሃሌሉያ የኢየሱስ ክርስቶስ ደም ከምን ሁሉ ከኃጢአት ሁሉ ያነጻል፣ ይቀድሳል። አዎ ይቀድሳል፣ ይቅር ይላል። ደግመህ ኃጢአት እንዳታደርግ። ኢየሱስ የሞተው ለመቀደስ ነው። አንቺ ራስሽን መቀደስ አትችይም፣ አትችይም። 70 80 ብትሰግጂ አትቀደሽም። በቃ መቀነት ቀበቷችንን ታጥቀን ገዳም ብንገባ አንቀደስም። የኢየሱስ ደም ግን ከኃጢአት ሁሉ ያነጻል፣ ይቀድሳል። የሞተው ለዚህ ነው። የተጠራ ነው ለቅድስና ነው። የኢየሱስ ደም የማይቀድሰው ያ አልዳነም፣ አልዳነም። የዳነ ሰው በኃጢአታችን ብንናዘዝ የልጁ የኢየሱስ ደም ከኃጢአት ሁሉ ከዛ በኋላ ደግሞ ጸጋው አለ። በቃ ጸጋው አለ፣ የሚያስችል ጸጋ፣ የሚያስችል ጸጋ፣ የሚረዳ ጸጋ፣ በጽድቅ በቅድስና የምንኖርበት ጸጋ፣ ታላቅ ጸጋ አለ። እግዚአብሔር ስሙ ለዘላለም ይባረክ። እንግዲያውስ የኢየሱስን ደም እንዳናቃልለው፣ ባለመቀደስ የኢየሱስን ደም እንዳናቃልለው ተጠራ ነው የተቀደሰ ሕይወት እንዲኖረን ነው። አንቺን መቀደስ የማይችል ጌታ አይደለም ኢየሱስ። እኔን መቀደስ የማይችል ጌታ አይደለም ኢየሱስ። መቀደስ የሚችል ጌታ ነው። ሕይወቱን እስከ መስጠት ዕዳዬን የከፈለ ጌታ ነው። እኔን ነፃ ማውጣት የሚችል ጌታ ነው። የትኛውም ኃጢአት በኢየሱስ ይደመሰሳል። ደግሜም ምን አለው አላስበው፣ አላስበው ይችላል። አሜን። ቤት መስራት ብቻ አይደለም የሚችለው፣ ትዳር መስጠት ብቻ አይደለም የሚችለው፣ ሕይወትን መቀደስ ይችላል። እንጀራ ማብላት ብቻ አይደለም የሚችለው። እንደ ዘንድሮ ወንጌል ኢየሱስ ሕይወትን መቀደስ ይችላል። ባህሪን መለወጥ ይችላል። የታሰረውን ነፃ ማውጣት ይችላል። ሱሰኛውን ነፃ ማድረግ ይችላል። የተሰወረውን ኃጢአት ኢየሱስ ገመዱን መበጠስ ይችላል። የተቀደሰ ሕይወት እንድንኖር ተጠርተናል። ለወደደን ራእይ ምዕራፍ 1 ቁጥር 5 የመጨረሻ ይሄን ላንብብና ልጨርስ። ለወደደን ከኃጢአታችንም በደሙ ላጠበን።
መንግስት ለአምላክና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር፣ ኃይል፣ አሜን። ለወደደን የመውደዱ ምልክት ሶፋ በመስጠት አይደለም፣ መኪና በመግዛት አይደለም። ከኃጢአታችን በደሙ ላጠበን ክብር ይሁንለት። እስኪ አንዴ ክብር ለጌታ። በቃ አሜን ይላል ሰማይ። ሰማይ ይሄ ነው። የህይወት ቃል ይሄ ነው። የወደደሽ ጌታ፣ የወደደ ጌታ፣ ከየትኛውም ኃጢአት በደሙ ሊያነጻሽ የሚችል ቅዱስ አምላክ ስሙ ለዘላለም ብሩክ ይሆን። የህይወት ቃል ይሄ ነው። እንጸልያለን ሁላችን። ማሮሰ ኪቫ ኤላ ዶና ቆመን እንጸልይ፣ ቆመን እንጸልይ። ሃሌሉያ፣ ሃሌሉያ። የህይወት ቃል፣ የህይወት ቃል እናወራለን። የህይወት ቃል፣ የዘላለም ህይወት የሚሰጥ ቃል፣ ከአብ ጋር አንድ የሚያደርግ፣ ከወልድ ጋር አንድ የሚያደርግ፣ ከስላሴ ጋር አንድ የሚያደርግ። ያ ብቻ አይደለም፣ እርስ በርሳችን background ኣችን ምንም ይሁን በኢየሱስ አንድ የሚያደርግ፣ የሚያቻችል፣ የሚያስማማ፣ የሚያዋድድ የህይወት ቃል። ሃሌሉያ። ማሮሻ ጋላባላባዶኒያስ የተጠራሹ ለዚህ ነው። ወሬያችን ይሄ ነው። መድረኮቻችንን በተረት፣ እድሜያችንን በተረት አንጨርስም። የህይወት ቃል እናወራላችኋለን። ሆራ ኪባ ኤላ ዱማ ዱማ ኤራ ያያያ ሶባ ኤሮ ካናማባ ቱባ ኤራ ጋሎ ላቦ ራቦ ዳኒማ ጎላ ዶና ሞጋስ። ሃሌሉያ። ማደሪያህ ይባረክ፣ ዙፋንህ ይባረክ። ቃልህ እውነት ነው። በኢየሱስም በእውነት ቀድሰን፣ በኢየሱስም በእውነት ቀድሰን። የክብር አምላክ የተጠራንበት በእጃችን ያለው ለዘላለም ሕይወት ተጠርተናል። ለፍቅር ለህብረት ተጠርተናል። ኃጢአታችን ተቀይሮ ለቅድስና ተጠርተናል። በኢየሱስ ስም አቧራችን ሁሉ በቃልህ የበነነ ይሆን። የተጣበቀብን ሁሉ የተራገፈ ይሆን። ፓድሮስ ውይ ኢየሱስ ክርስቶስ ያድናል። ስለ ጠራህን እናመሰግንሃለን። የሕይወት ቃል ስለሰጠህን እናመሰግንሃለን። ወሬያችን ይሄ ይሁን እግዚአብሔር ሆይ፣ ንግግራችን ይሄ ይሁን እግዚአብሔር ሆይ፣ ስብከታችን ይሄ ይሁን እግዚአብሔር ሆይ፣ ወሬያችን ይሄ ይሁን እግዚአብሔር ሆይ፣ ንግግራችን ይሄ ይሁን እግዚአብሔር ሆይ። አቧራችን ይራገፍ፣ አመፃችን ይራገፍ፣ መለያየታችን ይራገፍ። ተምችና ኩብኩባ በበላው ዘመን ፋንታ እባርካችኋለሁ የምትለን ከሆነ በአንድነት ባርከን፣ በዘላለም ሕይወት ባርከን፣ በቅድስና ባርከን፣ በፍቅር ባርከን፣ በኢየሱስም ባርከን፣ በኢየሱስም ባርከን። ኦ ኡሮሻ ሄፓ ሳኩማ ሁላዱና ኢየሱስ ያድናል። ሃሌሉያ።
ሃሌሉያ።
ኤራባኩባ።
ሃሌሉያ፣ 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 ሃሌሉያ። የሕይወትን ቃል በአንደበታችን ያስቀመጥክ ጌታ ስም ይባረክ። ሃሌሉያ። የሕይወትን ቃል፣ ለዘላለም የሚያኖርን ቃል፣ የሚቀድስ ቃል፣ ኅብረት ያለውን ቃል በአንደበታችን ያስቀመጥክ፣ ከሞት ቃል የገላገልከን፣ ከሚበታትን ቃል ያወጣህን ጌታ ስም ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ሕይወት የሌለበትን ቃል ከአፋችን ፈልቅቀህ ያወጣህ ኢየሱስ፣ ሞት ሞት የሚሸትን ቃል ከአፋችን ፈልቅቀህ ያወጣህ ኢየሱስ፣ የሚበታትነውን፣ የሚያራርቀውን፣ የሚከፋፍለውን፣ ምድራዊ የሆነውን ስጋዊ የሆነውን ቃል አውጥተህ ሕይወት ያለበትን ቃል፣ ዘላለማዊ የሆነን ቃል፣ የሚያድሰውን ቃል፣ የሚቀድሰውን ቃል፣ የሚያበረታውን ቃል፣ አንድ የሚያደርግን ቃል የሰጠህን ስም ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በመጀመሪያ በእግዚአብሔር ዘንድ የነበርከው ቃል፣ ሥጋ ለብሰህ የወረድከው ቃል፣ ቃል፣ ሕያው ቃል፣ የእግዚአብሔር ልጅ፣ ያ ቃል ውስጣችን ስለገባ ሕይወታችን ዛሬ ተለወጠ። ዛሬ መንፈሳዊ እውነት ገባን። ዓይኖቻችን ተከፈቱ፣ በራልን። ጌታ ሆይ፣ እንደ በራልን እንኑራ። ጌታ እርዳን። እንደ በራልን እንናገር። አንደበታችን የሚያወጣው ቃል በኅብረት ስንሆን በጌታ በኢየሱስ ክርስቶስ ስም ዛሬ ከሰማነው ከዚህ የእውነት ቃል የተነሳ፣ ውስጣችን ከገባው ከዚህ ቃል የተነሳ የሚያደርቅ ነገር ከአፋችን እንዳይወጣ፣ ተስፋ የሚያስቆርጥ፣ የሚያዝል፣ ሕይወት የሌለው ነገር፣ ጨለማ የሞላበት ነገር በጌታ በኢየሱስ ክርስቶስ ስም ከአፋችን እንዳይወጣ፣ ሰማነው ቃል አንደበታችንን ይግረዘው። ጌታ ሆይ፣ መነቀል ያለባቸው የማይጠቅሙ አረሞች በሙሉ በጌታ በኢየሱስ ስም ይህ ቃል ይንቀላቸው። ጌታ ሆይ፣ መድረቅ ያለበት፣ ያቆጠቆጠ፣ እንደ ቃል ያልሆነ፣ ሕይወት የሌለበት ነገር ሁሉ በኢየሱስ ክርስቶስ ስም ይድረቅ። ጌታ ሆይ፣ ከፈቃድ ሊያስወጣን የሚጎትቱን ነገሮች በሙሉ፣ የምንፈልገውና የምንሻው የምንጠማው እንኳን ቢሆን ከአንተ የሚለየን ከሆነ፣ ከዘላለም ሕይወት የሚያወጣን ከሆነ በጌታ በኢየሱስ ስም ከሕይወታችን ይወገድልን ጌታ። ሃሌሉያ። ከአንተ የሚበልጥብን ነገር እንዳይኖር፣ ጣዖት የሚሆንብን ነገር እንዳይኖር ጌታ እንድትጠብቀን። ሃሌሉያ። ይህ በውስጣችን የገባው የሕይወት ቃል 30ም 60ም 100ም እጥፍ እንዲያፈራ፣ ለፍሬ እንዲሆንልን ጌታ ሆይ። ሃሌሉያ። ሕዝብ ስንገናኝ በቤት ቢሆን፣ በስልክ ቢሆን፣ በመንገድ ቢሆን፣ በየትም ስፍራ የሕይወት ቃል ከአንዳችን ወደ አንዳችን እንዲያልፍ ጌታ ሆይ፣ ለማነጽ የሚሆን፣ የሚጠቅም፣ የሚያጽናና፣ የሚያበረታ፣ ወደ አንተ ደግሞ የሚያስጠጋን ጌታ ሆይ፣ የሚቀድሰን ቃል እንድናወራ፣ አንደበታችን እንዲቀደስ፣ ስንወጣ ከዚህ ጌታ ሆይ አንተን የማያውቁ የሕይወት ቃል ከኛ እንዲሰሙ፣ ወደ ዘላለም ጥፋት የሚሮጡትን ጌታ ሆይ አቁመን direction ማስቀየር የሚችል ቃል በሕይወታችን በአንደበታችን ላይ ተቀምጧልና ይሄ ቃል እንዲሠራ በኢየሱስ ክርስቶስ ስም ለመን። እናመሰግንሃለን። ስጠን አንልህም፣ already ተሰጥቶናል ጌታ። በኢየሱስ ክርስቶስ ስም experience ግን እናድርገው፣ እንለማመደው። አንደበታችን ይከፈት። በጌታ በኢየሱስ ስም አንደበታችን ይላቀቅ። ስለ አንተ ልናወራ፣ ሰማነውን ልንናገር፣ የዳሰስነውን ጌታ፣ የቀመስነውን፣ የተለማመድነውን ፍቅርህን፣ ምሕረትህን፣ ቸርነትህን፣ የጸጋህን ብርታት፣ ማዳንህን ሁሌ ከአንደበታችን ማውራት፣ ምስጋናህን መናገር ከአንደበታችን እንዳይጠፋ በኢየሱስ ስም ጸለይን። ስለ ባሪያህ እናመሰግንሃለን። ጸጋህን ስለሰጠኸው፣ በእኛና በአንተ ፊት ቆሞ ማገልገል የሚችልበት አቅም ስለተጨመረለት ስምህ ይባረክ። ባርከው ጌታ፣ በኢየሱስ ክርስቶስ ስም ባርከው። ትዳሩ፣ ባለቤቱ ትባረክ፣ ልጆቹ ይባረኩ፣ አገልግሎቱ ይባረክ። ከዚህ በላይ በፍቅር በትህትና እግዚአብሔር ሆይ ይህንን የወንጌል ቃል እየተናገረ ዘመኑን በኢየሱስ ክርስቶስ ስም ይጨርስ። እነሆ እግዚአብሔር ሆይ በአንድ መጽሐፍ ብቻ አይደለም፣ ብዙ መጽሐፍቶች ከሱ ውስጥ ይውጡ። አንደበቱን እንደፈታኸው እንደዚሁ እጆቹን አንተ ፍታ፣ ጣቶቹን አንተ ፍታ። የሚጠቅሙ፣ ለትውልድ የሚጠቅሙ እግዚአብሔር ሆይ መጽሐፍት በባሪያህ ተጠቀምና አቤቱ በኢየሱስ ክርስቶስ ስም ለብዙዎች ሕይወት መጠቀሚያ እንዲሆን በኢየሱስ ስም ጸለይን። ክብር ለስምህ ይሁን። ተመስገን። ከዚህ ቀጥሎ ያለውን ጊዜያችንን ባርክልን። እግዚአብሔር ሆይ የምንመገበው ማዕድ በስምህ የተባረከ ይሁን። እነሆ በመካከላችን የአንተ መንፈስ ይፍሰስ። በህብረታችን፣ በጨዋታችን፣ በአንድነታችን የአንተ presence በጌታ በኢየሱስ ስም እንዲሆን እንድትባርከን ለመንህ። ደግሞ ሁላችንም በፍቅር ጌታ ሆይ እህታችን እንድናገለግላት፣ እንድንባርካት፣ ደስ ብሎን ጌታ ሆይ፣ ደስ ብሏት እሷ ለእኛ ማዕድ እንዳዘጋጀች እኛም ደስ ብሎን እንደ ባረከን መጠን እንድንባርካት እጆቻችን እንዲፈቱ ጸለይኩኝ። ክብር ለስምህ ይሁንልህ። ሳምንታችን በስምህ ይባረክ። መውጣት መግባታችን በስምህ ይባረክ። በምንሄድበት በምናደርገው ነገር ሁሉ እንደ ተጠራነው ጥሪ የአንተ ክብር መገለጫዎች አድርገን በኢየሱስ ክርስቶስ ስም አሜን።
በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። ጌታ ሰላሙን፣ እረፍቱን፣ ጸጋውን በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ፣ በቤታችሁ ውስጥ ይሙላ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳለን ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ ኢየሱስ ይባርካችሁ። ምሳ እየበላን እንጫወታለን። ሮጣችሁ እንዳትሄዱ።